አላለቅስም።
አላለቅስም።
አላለቅስም። ወላሂ አላለቅስም።
ማልቀሱ ሲጀመር አስፈላጊ ነገር አለ። መልእክትህን አስተላልፍ።
ለአንዴና ለመጨረሻ ጊዜ በእናንተ ፊት አጥፍቻለሁ። የሰው ልጅ ነኝ። የሰው ልጅ ይሳሳታል። እንገናኝና መካስ ያለብኝ እሺ፣ ይቅርታ ማለት ካለብኝም በአካል ይቅርታ ብዬ የምናገረው ሁሉ የለኝም። አለቀብኝ እኮ ጆ፣ ምን ልናገር?
እኮ አይደለም ከዚህ በኋላ።
አሰላሙ አሌይኩም ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ያለው አልሐምዱሊላህ። ውድ ሀገሬ ልጆች በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። እንዲሁም ሀገራችን ኢትዮጵያን አላህ ሰላም ያድርግልን እያልኩ ዛሬ በአዲስ ቪዲዮ መጥቻለሁኝ። ዛሬ ይዤላችሁ የመጣሁት ቶፊቅ ልጅ ቶፊቅ ነው ማለት ነው። ያው ሰሞኑን በእነሱ ዙሪያ ብዙ ነገሮችን እያየን ብዙ ነገሮችን እየሰማን ነው እና ዛሬ ይዤላችሁ የመጣሁት ቪዲዮ ያው እውነት ለማውራት ወንድ ልጅ ሲያለቅስ ማየት በጣም ልብ ይሰብራል፣ በጣም ያሳዝናል። በጣም ነው ያሳዘነኝ። ሀቂቃን ስራ ቢኖርበትም ጥፋት ቢኖርበትም ግን ሲያለቅስ ስላየሁት በጣም ነው ያሳዘነኝ። ልክ እንደ ወንድሞች ማለት ነው። ያም ሆኖ ግን ይቅርታ ብሏል። እንግዲህ ሶፊ ይቅርታውን ትቀበለዋለች ብዬ ተስፋ አድርጋለሁ። ይቅር ባይነት ትልቅነት ነው። ይቅርታ መቀበልም ትልቅነት ነው። ከይቅርታ በላይ ምንም የለም። እነሱ ይቅርታ ብሏል ማለት ነው። በሚያሳዝን ልብ በሚሰብር መልኩ ያኔ እያለቀሰ ማለት ነው። በጣም ነው ያሳዘነኝ እና ይቅርታ ብሏል። ካሁን በላይ ከማሪና ጋር ምንም ግንኙነት አይኖረኝም፣ ከእሷ ጋር ካሁን በላይ ቪዲዮ አልሰራም እና አጥፍቻለሁ ይቅርታ እያለ ነው ሶፊን ማለት ነው። እንግዲህ ሶፊ ምላሿ ምን እንደሚሆን አብረን የምናይ ይሆናል። እንግዲህ እንድትቀበለው ይቅርታው እንድትቀበለው እስኪ ዱዓ አድርጉ ሁላችሁም። ያኔ በጣም ነው ያሳዘነኝ ሀቂቃ ማለት ነው። ያው ይቅርታ መጠየቅ ትልቅነት ነው፣ መቀበልም እንደዛው ማለት ነው። እና ከይቅርታ በላይ ምንም ነገር አለ ብዬ አላስብም። ሶፊ ደግሞ please please ይቅርታውን ተቀበይው። ወንድ ልጅ በዚህ መልኩ ሲያለቅስ ማየት በጣም ነው የሚያሳዝነው። ስለዚህ ፍቅር ካለባችሁ መዋደድ ያኔ ኑሮባችሁም ትዳር መስርታችሁ እየኖራችሁ ነበር። በመሀል ጣልቃ ገብነት ኑሮ እንደዚህ ብትሆኑም ድሮ ያሳለፋችሁትን በማሰብ ይቅርታ በይው ማለት ነው። ይቅርታ እንድትዩ ላለውኝ ይቅርታ ብለሽው እሱም የኔ በሚዲያ እንደዚህ ቆሞ ይቅርታ ቢጠይቃት እስኪ ብላችሁ የምትሉ እንደኔ ማለት ነው። ያኔ እንደዚህ ቪዲዮ ሰርተው ፊት ለፊቱ አቁሞ ይቅርታ ይቅር በይ ምናምን ብሎ ቢል ደስ ይለኛል እንደራሴ። እሷም ደግሞ የዛኔ ያው ይቅርታውን ትቀበለዋለች ብዬ ተስፋ አድርጋለሁ። እንግዲህ እንድትቀበለው ነው ዱአዬ። ይህን ያክል አልቅሶ በዚህ መልኩ አዝኖ እውነት ለማውራት የራሱ ጥፋት ቢሆንም ብዙ ነገሮችን አሳልፏል። እሱም አይታችሁታል። ብዙ ነገር ራሱን ስቶ ምናምን ብዙ ነገሮችን አሳልፏል፣ ተጸጽቷል ማለት ነው። አንድ ሰው ደግሞ ሁላችንም ሰዎች ነን። ሰው ደግሞ ይሳሳታል፣ ፍጹም አይደለንም። ማንኛችንም ጥፋት እንሰራለን። ዋናው ነገር ግን ከስህተታችን ተምረን ይቅርታ መጠየቅ ያ ትልቅ ነገር ነው። ምክንያቱም እኔ አጥፍቻለሁ ብሎ ራሱን ዞሮ ሲያየው ያኔ እንዳጠፋት ሲገባው እያለቀሰ ይቅርታ የጠየቀው ማለት ነው። እና ከዚህ በላይ ደግሞ ምንም የለም። ሶፊ please ተቀበዩ ይቅርታውን እና በአንድ ህይወታችሁን ቀጥሉ። ያ ቀን ነው የናፈቀኝ እኔ ማለት ነው፣ በአንዱ ነው የማይበት ቀን። ማሪና ደግሞ የራስሽን ህይወት ኑሪ። ከእንግዲህ በኋላ የሰው ህይወት ባታበለሽ ጣልቃ ባትገቢ ደስ ይለኛል። እንደዛ ብዬ አስባለሁ። ምክንያቱም ለማሪናም ትዳር ከባድ ነው የሚሆነው። እውነት ለማውራት እንደ ቶፊቅና እንደ ሶፊ ባይወጣም የሷ ራሱ በውስጥ ብዙ ነገሮች ይፈጠሩ ይሆናል እና በማንም ጣልቃ ትዳር ውስጥ ጣልቃ መግባት እውነት ለማውራት ከባድ ነው እና ሶፊ እና ቶፊቅ ታርቀው በአንድ ቪዲዮ የሚሰሩበት ቀን ነው የምናፍቀው፣ በጉጉት የምጠብቀው ማለት ነው። ኢንሻአላህ ይቅርታውን ትቀበለዋለች ብዬ ተስፋ አድርጋለሁ። ሶፊ ደግሞ ይቅር ማለት ትልቅነት ነው እና ይቅር በይው፣ ተቀበዩ። ድጋሚ ባይሆን ያንን ስህተት መድገም የለበትም። እሱም እንደዛ ነው ያለው ሲጀመር ድጋሚ ከማሪና ጋር አልሰራም፣ ምንም ግንኙነት አይኖረንም ከእንግዲህ በኋላ ከእሷ ጋር በፍጹም አልሰራም ነው እያለ ያለውና ስለዚህ አንድ ሰው ጥፋቱን አውቆ እኔ እኮ አጥፍቻለሁ፣ በጣም ጥፋት አለብኝ፣ ስለዚህ ያን ስህተቴን አልደግመውም ይቅርታ አድርጊልኝ ብሎ ካለ ትልቅነት ነው ማለት ነው። እና ሶፊዬ please አሁንም የምልሽ ነገር ቢኖር ተቀበዩ ይቅርታውን፣ እሱም ደስ ይበለው። ተመልካቾችም እውነት ለማውራት በጣም ነው አይታችሁት ከሆነ በራሱ ገጽ ማለት ነው ሶፊ ይቅርት በለው ከማሪና ጋር ድጋሜ ስራ ምናምን ነው የሚሉት። እሱ ራሱ እንደዛ ነው ያለው። ድጋሜ ከማሪና ጋር አልሰራም በፍጹም፣ ስለዚህ ይቅርታዬን ትቀበለኝ ነው ያለው። ደግሞ በአንድ ሆነው ይቅርታ እንደሚላት ተስፋ አድርጋለሁ። ይቅርታውንም ተቀብለው እንደ ድሮ ፍቅራቸው ተመልሶ የምናያቸው ይሆናል እና ሶፊዬ ይቅርታ አድርጊለት ማለት ነው። እና ውድ ቤተሰቦች ሶፊ ጥፋት አለባት ብዬ አላስብም። ማሪና እና ቶፊቅ ናቸው ጥፋት ያለባቸው ብዬ የማስበው። ማሪናም እንግዲህ ወታ ይቅርታ ትጠይቃለች ብዬ አስባለሁ። ምክንያቱም እውነት ለማውራት ከሁለታቸው ነው ጥፋቱ። ያኔ ወጣ ያለ ነገር እኔ በሶፊ አልፈርድም። ማንኛችንም ሴቶች የምናደርገው ነገር ነው። እሱ ባለ ትዳር ነው። ስለዚህ ከሌላ ተቃራኒ ጾታ ጋር እንደዚህ ያን ያክል እነሱም ደግሞ በጣም ተቀራርበዋል። ተነቀስኳት ምናምን ይሄ ሁሉ ምን አመጣው እና ከባድ ነው። ለማንኛውም ግን ይቅርታ ማለት ትልቅነት ነው እና ማሪናም ወታ ይቅርታ ትጠይቅ የምትለው እስኪ እንደ ቶፊቅ ማለት ነው። ይቅርታ ማለት ግድ ነው። ምክንያቱም ጥፋት አለባቸው። አንድ ሰው ደግሞ ጥፋቱ ገብቶት ይቅርታ ካለ ከዚህ በላይ ምንም የለም። የወደፊት ያኔ የነበረውን የድሮ ፍቅራቸው ተመልሶ ይቀጥላሉ ማለት ነው እና ማሪናም ይቅርታ መጠየቅ አለባት። ሶፊ በጣም ነው የምታሳዝነው እውነት ለማውራት እሷ ያኔ ምንም ጥፋት የለባትም። ራሷ ያኔ እነሱ ራሳቸው ሁለታቸው ናቸው እንጂ ማሪና እና ቶፊቅ እንጂ ተነቀስኩሽ ይላል። Surprise surprise ችግር የለውም ግን ተነቀስኩሽ ማለቱ እሱ ለማንኛውም ሰው ቅሬታ የፈጠረው ነገር ቢኖር እሱ ነው እና ለመሆኑ ግን ይቅርታ መጠየቁን አድንቄዋለሁኝ። ምክንያቱም ያው አንድ ሰው ይሳሳታል፣ ስህተቱ ገብቶት ስህተቱን አርሞ ይቅርታ መጠየቅ ግን በጣም ትልቅ ነገር ነው። ስለዚህ ድጋሚ ስህተት ላይ ሰራ ይቅርታ ድጋሚ ከሷ ጋርም አልሰራም ብሏል። እንግዲህ ወደፊት የምናየው ይሆናል። አሁን ዋናው ነገር ሶፊ ይቅርታዋን መቀበሏ ነው። እንግዲህ ይቅርታዋን እንድትቀበለው ዱአ አድርጉለት ማለት ነው። ከምር በጣም ነው ያሳዘነኝ ሲያለቅስ ምናምን፣ ወይ ጉዴ! ወንድ ልጅ በዚህ መልኩ ማልቀስ ያኔ ሲያለቅስ ማየት በጣም ያማል። በራሳችሁ ወስዳችሁ ወንድሜ ቢሆንስ ብላችሁ ስታስቡት በጣም ነው ያሳዘነኝ። እና ሶፊ please please ይቅርታውን ተቀበዩ። ምክንያቱም ያው ተወጀዋለሽ አይደለም ባልሽ ነው እንግዲህ እኔ ካስረናል ብለዋል፣ ባለትዳር ነን ብላችኋል። ስለዚህ ይቅርታ አድርጊለት ማለት ነው። ይቅርታ ብለሹ ደግሞ በአንድ የድሮ ፍቅራችሁ ተመልሶ እንደማያችሁ ተስፋ አድርጋለሁኝ። ማሪናም እንደዛው ይቅርታ መጠየቅ አለባት። ምክንያቱም የራሷ እኔ በጣም ደስተኛ ህይወት እየኖርኩ ነው ምናምን የሰው ትዳር እያፈረሽ ነው እንዴ ታዲያ? እኔ ደስተኛ ህይወት እየኖርኩ ነው ደግሞ አለማፈሯ እኮ እና እንደዚህ ያለ ነገር ጥሩ አይደለም። ለማንኛውም ከአሁኑ ተምረው ሁለታቸው ድጋሚ የዚህ አይነት ነገር አለመስራት አለባቸው። ምክንያቱም ትዳር ቀልድ አይደለም። የራሷን ደግሞ ጥሩ አድርጋ እየኖረች የሰው ትዳር ማበላሸት ማለት ይከብዳል።